الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم.
አቡበክር ሲገባ فلم تجلس له ቁጭ አላልክም፣ ጋደም ብለህ ነው ስታወራ የነበረው። ثم دخل عمر እንደዚሁ አልተንቀሳቀስክም። ثم دخل عثمان فجلست وسويت ثيابك። ዑስማን ግን ሲገባ ቁጭ አልክ፣ ተስተካከልክ፣ ልብስህንም አደረጃጀህ። ምን ነው አለቻቸው።
قال
ألا أستحي من رجل تستحي منه الملائكة የምታከብረውንና የምታፍረውን ሰው ማፈር የለብኝም አሉ ነቢዩ ዓለይሂ ሰላቱ ወሰላም።
መላእክት جيش العسران ወደ ተቡክ ዘመቻ ልንሄድ ነው። የችግር ዘመቻ ነው። በጣም በጣም የችግር በረሃማ ነው። ሁለተኛ ሰዎች አናሳ economically እንደዚህ ብዛት አልነበራቸውም እና ይህንን ጦር የሸኘ ጀነት አለው አሉ። ማን ሸኘ? ያዛ ዑስማን ሸኘ። የሚገርመው ማለት ነው።
ወደ 940 ግመልና ወደ 60 ፈረስን አንድ ላይ فكمل بها الألف 1000 የሚጫን ሰጠ። እንደዚሁም ዲናር ከዲርሃም ከዲናር እንደ ያለውን እየተሸከመ እያመጣ ለነቢዩ ዓለይሂ ሰላቱ ወሰላም እያገላበጠው ما ضر عثمان ما عمل في الإسلام بعد هذا بعد اليوم ከዛሬ በኋላ ዑስማን የሰራውን ቢሰራ እስልምናን የሚጎዳ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን አድርጓል፣ ውለታ ውሏል። እንደዚሁ من حفر بئر رومة فله الجنة። የሩማ ሩማ የምትባለው ቢዕሩ ሩማ የአይሁዶች ነበረ። ያችን ገዝቶ ወይንም ቆፍሮ ለሙስሊሞች የመጠጥ ውሃ የላቸውም ነበርና ይህን ያደረገ ለሱ ጀነት አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማንም ያ እኔ አለ ዑስማን። ዑስማን ገዛላቸው በ20,000 ድርሃም ማለት ነው። ያችን እንትን አደረገና አዘጋጅቶ ለሙስሊሞች አደረጋል። ጣፋጭ ውሃ ያለው ያ ነበረ። ሌላው እንዳለ ማሌህ ነው፣ ጨዋማ ነበር።
ضربوه መቱት መቱት ታላቁን ሰው በሰይፋቸው መቱት።
فجرى الدم على المصحف ቁርአኑ ላይ ፈሰሰ፣ እየቀራ ነበረ ዑስማን። እንዳውም ደሙ እንዲህ የሚለው አንቀጽ ላይ አረፈ። فسيكفيكهم الله وهو السميع العليم፣ የእነሱን ነገር እሱ ይበቃሃል፣ ችግር የለም እሱ አላህ ሰሚውና አዋቂው ነው የሚለው ላይ ደሙ ፈሰሰ አለ። ዕምራን ብኑ ጀድር የሚባለው አብዱላህ ብኑ ሸቂቅም እንዲህ አለ፣ أن أول قطرة قطرت من دمه على قوله عز وجل فسيكفيكهم الله። የመጀመሪያዋ የዑስማን ደም ጠብ ያለችው فسيكفيكهم الله የእነሱን ነገር አላህ ይበቃሃል የሚለው ላይ ነበረ።
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
እንዳውም ከዕለታት አንድ ቀን ቁርአንን አወጡትና አመጡና አሳዩ፣ የዑስማንን ቁርአን ማለት ነው። قال فإنا في المصحف እንዲህ ስንል ተቀርፍቶም አልሄድም ደሙ እንዳለ ነው አለ። አየነው አለ፣ እኛም አሳዩ እና ዑስማን ረዲየላሁ ተዓላ ዐንሁ በዚህ መልክ ነበረ ይህንን ጥቃት አድርሰው እነ አብደላህ እብኑ ሰበእ ባቀጣጠሉት ፈተና እጅግ በጣም ዘግናኝ በሆነ መልኩ ዑስማን ተገደለ።
وممن حولكم من الأعراب منافقون ومن أهل المدينة مردوا على النفاق لا تعلمهم نحن نعلمهم سنعذبهم مرتين ثم يردون إلى عذاب عظيم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له.
وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله أيها المسلمون عباد الله،
የአላሁ ስብሓንሁ ወተዓላ ፍቃዱ ሆኖ እንደሚታወቀው በተከታታይ ፕሮግራማችን ስንመለከት የነበረው ስለ ኹለፋኡ ራሽዲን አልአርባዕ፣ ስለ አራቱ ኹለፋዎች የነሱን ታሪክ የተወሰነ ቀንጨብ እያደረግን በማቅረብ ላይ ነበር። እናም የአቡበክርን ረዲየላሁ ተዓላ ዐንሁ የተወሰነ አይተናል። ወከዛሊከ የዑመርንም ተመልክተናል። ዛሬ የሶስተኛውን ኸሊፋ የታላቁን ሰሐቢይ የዑስማንን የተወሰነ ያክል ቀንጨብ አድርጌ አቀርብላችኋለሁ። ያው እንደነገርኳችሁ የእነሱን ታሪክ መዘርዘር ማለት አባይን በማንኪያ እንደማለት ነው። እጅግ በጣም ልዩ የሆነ ማዕረግ፣ ልዩ የሆነ ደረጃ አላህ ጥሩ ስጦታ የሰጣቸውና አላህ የቸረላቸው የለገሳቸው የሆኑ የረሱሉ ባልደረቦች ነበሩ። ዑስማን ሙሉ ስሙን ስናይ አቡ ዓብድላህ ወይም አቡ ዐምር ዑስማን እብኑ ዓፋን እብኒ አቢል ዓስ እብኒ ኡመያ እብኒ ዓብዲ ሸምስ አሚሩል ሙእሚኒን አልቁረሽይ አልኡመዊ። ዑስማን ረዲየላሁ ተዓላ ዐንሁ ያው ዑስማን ስሙ ነው። ዑስማን እብኑ ዓፋን ስሙ ነው። አቡ ዓብድላህ ይባላል ኩንያው ማለት ነው። በድሮ በጃሂልያ ጊዜ ደግሞ አቡ ዐምር ይሉት ነበር። አቡ ዓብድላህ ዑስማን ረዲየላሁ ተዓላ ዐንሁ የተወለደው ያው በ576 እንደ ኢሮፓ አቆጣጠር ተወለደ። በ656 ከዚህ ዓለም በሞት ሄደ፣ እንደ አውሮፓ አቆጣጠር ማለት ነው። ምናልባትም ቀብለ ለሂጅራ 47 ዓመትን አሳልፏል። በሂጅራ በ35 ነው የሞተው። አንድ ላይ ስንደምራቸው ወደ 82 ዓመት ኖረዋል ማለት ነው ዝች ዱንያ ላይ። ሶስተኛው ከኹለፋው ራሽዲን ሶስተኛው ኸሊፋ ነው ዑስማን ረዲየላሁ ተዓላ ዐንሁ። ወአሐዱ ልዓሸረት ልሙበሸራ ቢልጀና፣ ከአስሩም ደግሞ ጀነት ከተመሰከረላቸውም ውስጥ አንዱ ነው። የተወለደው መካ ነው ወይም ጣኢፍ ነው። في قول في رواية من بطن بني أمية፣ በኑ ኡመያ ከሚባለው ዘር ሐረግ ነው ዘሩ የሚመዘዘው። ምናልባትም ዋናው ገዢ ዘር ትልቁ ግንዳቸው ቁረይሽ የሚለው ነው። እዛ ውስጥ በኑ መኽዙሞች አሉ፣ በኑ ኡመያዎች አሉ፣ በኑ ዓድዮች አሉ፣ በኑ ሃሽም አሉ። ብዙ አይነት ነው ጎሳ፣ አናሳው ጎሳ ስናየው ማለት ነው። በጥኑን ስናየው ትልቁ የጎሳው ግንድ ግን ቁረይሾች ናቸው። ቁረይሽ እና ይህ ታላቅ የረሱል ሶሐቢይ አባቱ አፋን የአቡ ሱፊያን አጎት ልጅ ነው። የሚገርመው ዑስማን ረዲየላሁ ተዓላ ካነ ታጅራን፣ እጅግ በጣም የተዋጣለት ነጋዴ ነበረ። በንግድም ላይ ከፍተኛ እንቅስቃሴ ስለሚያደርግ صار من كبار الأثرياء ከታላላቅ ባለሀብቶች ተርታ ለመመደብ ችሏል።
كانت له مكانة في قريش፣ በጎሳዎቹና በቁረይሽ መካከል ላይ ከፍተኛ ቦታ ነበረው። ፍቅር ነበራቸው። ይወዱታል፣ ያከብሩታል፣ ይቀርቡታል፣ ያማክሩታል። ዑስማን ረዲየላሁ ተዓላ ዐንሁ ማለት ነው። እና ያው እንደሚታወቀው ነግሬያቸዋለሁ። እዚህ ዱንያ ላይ ለ82 ዓመት ነው እየኖረው። 12 ዓመት በኺላፋ አሳልፏል። ከዑመር ረዲየላሁ ተዓላ ዐንሁ በኋላ ኺላፋውን የተረከበው እሱ ነበር። እና ያው በሞተ ጊዜ ያው ተገሎ ነው፣ እግትያል ፈጽመውበት ነው፣ ገለውት ነው። የጁሙዓ ቀን ዙልሒጃ 12 በሂጅራ በ35 በዙልሒጃ 12 ተገደለ። ያው በቂዕ ቢልመዲና ትልቁ ሰሐቢዮች መቃብር ተቀበረ ማለት ነው። ይህ ጥቅሉ ጭብጡ ስናይ ዑስማን ረዲየላሁ ተዓላ ዐንሁ ወደ ዲን አልኢስላም ሲመጣ ለዲን አልኢስላም እንዲቀበል ትልቁ ሚና ሲጫወትለት የነበረው አቡበክር ሲዲቅ ናቸው። ደዕዋ ያደረጉለት አቡበክር ሲዲቅ ረዲየላሁ ተዓላ። አቡበክር ሲዲቅ ያው ወደ ዲኑ ሰዎች እንዲመጡ ከፍተኛ ጥሪና ትግል አድርገዋል፣ ዳዕዋ አድርገዋል። አብዱራህማን ብን ዐውፍ፣ እነ ሰዕድ ብን አቢ ወቃስ፣ እነ ጠልሐት ብን ዑበይድላህ፣ እነ ዑስማን የመሳሰሉት እነዚህ ትልልቅ ጀበል ጀበል የሆኑት ዋናዎቹ من السابقين الأولين የሆኑት ሰሓቢዮች እስልምናን ያገኙት በማን ዳዕዋ ነው? በአቡበክር ስዲቅ ረዲየላሁ ተዓላ። አላህ ሰበብ አድርጎላቸው አቡበክር እንዳውም ከዕለታት አንድ ቀን አቡበክር መጡና ያ ዑስማን፣ ዑስማን፣ መቼም لا يخفى عليك الحق من الباطل፣ ሐቅና ባጢል አንተ የሚሰወርብህ ሰው አይደለም። አባቶች የሚገዙት እኮ ሐጀር ነው፣ የተጠረበ ድንጋይ ነው፣ የተጠረበ እንጨት ነው። لا تسمع ولا تبصر፣ እማትሰማ እማታይ ከራሷ ላይ መከላከል እማትችል ዝንብ ቢያርፍባት እንኳን ይህንን እኮ ነው እየተገዛ ያለው። እንዴት ይህንን ትገዛለህ? ምን ሆነህ ነው አለው። ይኸው አሁን ይከላከላል። እስኪ ጣዖት ከበው እነ ላት እነ መናት እነ ዑዛ፣ እውነትህን ነው አንተዬ አለ ዑስማን። እና እስልምናን መቀበል አለብህ አለው። أسلم ودخل في دين الله፣ በአላህ ዲን ቀጥ ብሎ ወደ ዲን ልእስላም ገባ። ማን? ዑስማን ረዲየላሁ ተዓላ። ዑስማን እስልምናን ተቀበለ። ያው كان من السابقين الأولين፣ መጀመሪያ ቀደምት ወደ ዲን ልእስላም ቀድመው በጠዋት ከገቡ ውስጥ የጥንት የጠዋት ከምንላቸው ውስጥ አንዱ ነበር ዑስማን። ዙኑረይን ይባላል። لأنه تزوج بنتي النبي صلى الله عليه وسلم፣ የነቢዩን ሁለት ሴት ልጆች ስላገባ ዙኑረይን ባለ ሁለት ብርሃናማው ይባላል ዑስማን። ሩቀያን አገባ። እሷ ስትሞት ደግሞ ኡሙ ኩልሱምን ሰጡት ነቢዩ ዓለይሂ ሰላቱ ወሰላም። وصاحب الهجرتين፣ ባለ ሁለት ሂጅራም ይባላል። ሩቅያን ይዞ ወደ ሀበሻ ስደት መጥቶ ነበርና ነው። እንደገና ከዛ ደግሞ ወደ መዲና ተሰደደ። ሁለት ሂጅራ አድርጓል ዑስማን። وزوج الابنتين፣ የሁለቱ የነቢዩ ዓለይሂ ሰላቱ ወሰላም ሁለት ሴት ልጆች ባል ነበረ። ሩቅያን አገባ። ከነቢዩ ከመላካቸው በፊት ነው። አብዱላህን ወለደችለት። ከዛም በፊት አምር በሚባለው ነበር የሚጠራው። አቡ አብድላህ አሉት። አቡ አብድላህ አሉት። እናቱ አርዋ ትባላለች። ያው የነቢዩ ዓለይሂ ሰላቱ ወሰላም ያክስታቸው የልጅ ልጅ ናት። የዑስማን እናት አርዋ የምትባለው ኡሟ የእሷ እናት አልበይዳ ቢንቱ አብዱልሙጠሊብ ትባላለች። የነቢዩ አባት ደግሞ አብዱላህ ብኑ አብዱልሙጠሊብ። አልበይዳ ቢንቱ አብዱልሙጠሊብ ማንን ወለደች? አርዋን ወለደች። አርዋ የማናት እናት? የማናት እናት? የዑስማን ረዲየላሁ ተዓላ። እና እንደዚህ ነበረ። ዑስማን ረዲየላሁ ተዓላ እስልምናን ከተቀበለ በኋላ፣ ወደ እስልምና ከመጣ በኋላ ሂጅራ አድርጓል ወደ ሀበሻ። ነቢዩ ዓለይሂ ሰላቱ ወሰላም ቅስቀሳ አደረጉላቸው። ልክ እስልምናን በተቀበለ ጊዜ ዑስማንን አጎቱ አልሐከም ብኑ አቢል ዓስ ብን ኡመያ የሚባለው በጣም ያሰቃየዋል፣ ይደበድበው ነበር ዑስማንን። ለምን እዛ አዲስ እምነት ውስጥ ገባ? في دين محدث፣ አዲስ የአባቶችህንና የጥንት የጠዋቱን እምነት ትተህ አዲስ እምነት ውስጥ ትገባለህ እንደ ዑስማን ምን ነካህና ነው ብሎ በጣም አሰቃየው። ማንን ማለት ነው? ዑስማንን። የዛን ጊዜ ዑስማን ረዲየላሁ ተዓላ ዐንሁ ለነቢዩ ዓለይሂ ሰላቱ ወሰላም መላእክተኛው ሲነግሯቸው በቃ እንደዚህ ከሆነ መውጣት ነው ያለባቸው፣ ወደ ስደት ሂዱ አሏቸው። ወደ ስደት ሂዱ ሲሏቸው 12 ወንድና ወደ ስድስት ምናምን አካባቢ ሴቶችን አስከትለው ወደ ሀበሻ ምድር መጥተዋል። የተወሰነ ማለት ነው ሰው የተሰብስበው እና ነብዩ አሏቸው لو خرجتم إلى الحبشة فإن بها ملكا صالحا لا يظلم عنده أحد። ወደ ሀበሻ ብትሄዱ እኮ እሱ ዘንድ ማንም የማይበደል የሆነ ፍትሃዊ የሆነ ንጉሥ አለ፣ ወደዛ ብትሄዱ በጣም ጥሩ ነው ብለው ነብዩ عليه الصلاة والسلام አመላከቷቸው ይሉናል። እና ዑስማን ሂጅራ መጥተው ነበረ። ዑስማን رضي الله تعالى عنه ወደ የት ማለት ነው? ወደ ሀበሻ። ከዛ ደግሞ ተመልሰው ወደ የት ሄዱ? ወደ መዲና። ስለዚህ ምን ይባላል? صاحب الهجرتين፣ የሁለቱ ሂጅራዎች ባለቤት ይባላል። እዚህ ላይ ስለ ዑስማን አንዳንድ የሚሉት ነገር አለ። ስለ መልኩና ስለ አቋሙ ታላላቅ ሊቃውንቶች የተናገሩት አለ። ነቅል የማደርግላችሁ ብዙውን من سير أعلام النبلاء ከኢማሙ ዘሃቢ እሳቸው ከሰበሰቡት ላይ አንዳንድ ነገራትን እላቸዋለሁ። ምን ይላሉ? ዑስማን رضي الله تعالى عنه ረጅም የሚባልም አልነበረም፣ በጣም አጭርም لا بالطويل ولا بالقصير፣ መካከለኛ ሰውነት የነበራቸው ነበሩ። ተክለ ሰውነታቸውን ስናይ ዑስማን በደረሰን ይላሉ። ያው በጣም ረጅምም አይባልም፣ በጣም አጭርም አይባልም። كان حسن الوجه፣ ፊቱ በጣም ያምራል፣ በጣም ውብ ነው፣ ያምራል ዑስማን። كبير اللحية፣ ጺሙ ደንዳና በጣም ትልቅ እንትን ደንዳና የሆነ ጺም ያለው ምቹ ፊት ያለው ነበረ። أبيض اللون أسمر اللون የሚል አለ። صحيحun أبيض اللون ይሉታል። የከለሩ ደግሞ ያው ነጭ፣ አረብነቱ በጣም ፏ ያለ የቆዳ ቀለሙ ማለት ነው። عظيم الكراديس፣ የመገጣጠሚያ አጥንቱ ወፋፍራም ግብዳ የነበረ ነው ሰውነቱ። بعيد ما بين المنكبين፣ በሁለት ትከሻው መካከል በጣም ስፋት አለው፣ የትከሻ ስፋት አለው። ግርማ ሞገስ የትከሻ ስፋት ነበረው እና ይህንን ብለው ይናገራሉ። ዑስማን ጺሙንም ያቀልም ነበረ። وكان قد شد أسنانه بالذهب፣ ጥርሱንም በወርቅ ሸብቦ ያያያዘበትም አጋጣሚ አለ ዑስማን رضي الله تعالى عنه። እና የዑስማን አቋሙ በጣም ደስ የሚል፣ ጸጉሩ የሚያምር፣ በጣም ውብ የነበረ ሰሐብይ ነው። ያምራል፣ በጣም በጣም ያምራል። እንደው ጀማልነት ውበት እኔ እንደሱ አይነት ያለ አይቻላቅም እስከ ማለት የደረሱ አሉ ብዙዎች ማለት ነው። እንትና ዓብድላህ እብኑ ሐዝም እንዲህ ብሎ ይናገራል። قال رأيت عثمان አየሁት፣ فما رأيت ذكرا ولا أنثى፣ እንኳን ወንድ አይደለም ሴትም አይቻላቅም አለ። أحسن وجها منه፣ እንደ ዑስማን የሚያምር ሰው ከቶ አይቻላቅም አለ። أخرجه الحاكم ابن المبارك እንትና أخرجه الطبراني في معجم الكبير وأبو نعيم في معرفة الصحابة አምጥተውታል ይሄንን። እና ዑስማን በጣም ያምር ነበረ በጣም። እንደውም አሳኢብ የሚባለው ስለ ዑስማን ሲገልጽ እንዲህ ይላል። قال رأيته يصفر لحيته፣ ጺሙን ያቀልም ነበር አይቼዋለሁኝ አለ። فما رأيت شيخا أجمل منه፣ እንደ ዑስማን የሚያምር ሽማግሌ አይቼ አላቅም አለ። እንደው ግርማ ሞገሱ ሲመች አይተህ አትጠግበውም ይላል ዑስማንን رضي الله تعالى عنه ማለት ነው። እና ያው የተናገረው ነገር አለ። አባ ተውር የሚባለው አልፈህሚ እንዲህ አለ። قال قدمت على عثمان፣ ዑስማን ዘንድ ከዕለታት አንድ ቀን ሄድኩኝ አለ። ሄድኩና فقال እንዲህ አለኝ ዑስማን፣ እንደው 10 ነገሮች ለጌታዬ የፈጸምኳቸው በውስጤ የሰራኋቸው ነገራቶች አሉኝ አለ። ምን ምን? አንደኛ إني لرابع أربعة في الإسلام፣ እስልምና ውስጥ ካሉ አራተኛው እስልምናን የተቀበልኩት እኔ ነኝ። ከአቡበክር፣ አልይ፣ ዘይድ ብኑ ሐሪታ፣ ከዛ ቀጥሎ ዑስማን፣ የአራቶች አራተኛ ነበርኩ አለ። من السابقين الأولين ነው ማለት ነው። ቀድሞ እስልምናን ከተቀበሉት ውስጥ ነው ዑስማን። የአራት ሰዎች አራተኛው ነበርኩ ማለት አራተኛው ሶስት ሰው ብቻ ነው የቀደመኝ እያለ ነው። እንግዲህ እንደዛ ብሎ ይናገራል ዑስማን። አንዱ ይሄ ነው። ሌላ አንድ ቀን ቀኝ እጄን على فرجي ما وضعت يوما من الأيام يميني على فرجي منذ بايعت بها رسول الله صلى الله عليه وسلم፣ መላእክተኛው ጋር ሙባያዓ ካደረግኩ በኋላ ቀኝ እጄ ብልቴን ነክቶ አያውቅም አለ። እንደ አንድ ቀን ከዛም በኋላ አንድ ቀን ولا مرت بي جمعة፣ አንድ ጁሙዓ አልፎኝ አያውቅም ነበር። منذ أسلمت إلا وأنا أعتق فيها رقبة፣ ባሪያ ነጻ ብል እንጂ፣ ባሪያ ነጻ ብል እንጂ እንደው ጁሙዓ በመጣ ቁጥር ባሪያ ነጻ አልነበረ። አንድ ቀን አመልጦኝ አያውቅም። إلا ألا يكون عندي የሌለኝ እንደሆነ ሲቀር፣ የሌለኝ ከሆነ ሲኖረኝ ሌላው ጁሙዓ ከመድረሱ በፊት የዝችኛይቱን ጁሙዓ አወጣላታለሁ፣ ወይ ቅዳሜ ወይ እሁድ ወይ ሰኞ ብለው እንደው አላህ ቸር አድርጓቸዋል። አንተ ولا زنيت في جاهلية ولا في إسلام قط። በጃሂልያም ዘመን ይሁን በኢስላም፣ እስልምና ውስጥማ ከገባ በኋላ እስላም አለ። በጃሂልያ ዘመን ተሳስቼ አጅነብይ ጋር ተኝቼ አላውቅም፣ ዝሙት ፈጽሜ አላውቅም። አላህ أخرجه الطبراني في معجم الكبير وابن عساكر في تاريخ دمشق አምጥተውታል ይሄን። وكذلك ذكره صاحب سير أعلام النبلاء። እና ይህን ይላል ዑስማን رضي الله تعالى። እንግዲህ ዑስማን ታላቁ ሰው ነው። የዑስማን رضي الله تعالى የእሱን ታሪክ ስንመለከት ለማንኛውም ያገባው ማንና ማንን ነው ብለናል? ሩቅያንና ኡሙ ኩልሱምን። ሁለቱ የማን ልጆች ናቸው? የመላእክተኛው የነብዩ عليه الصلاة والسلام። የሚገርመው ሩቅያን ዑትበቱ ብን አቢ ጀህል አጭቷት ነበረ። ኡሙ ኩልሱምን ዑተይባ ወንድሙ ማለት ነው። ዑተይበቱ ብን አቢ ጀህል ብን አቢ ለሃብና ዑትበቱ ብን አቢ ለሃብ፣ ዑትበቱ ብን አቢ ለሃብና ዑተይበቱ ብን አቢ ለሃብ እትማማቾችን ወንድማማቾቹ አጯቸው። ልክ የአቡ ለሃብ ልጆች ማለት ነው። እንዳጩ አቡ ለሃብን የተመለከተ ይቺ አንቀጽ ይቺ ሱራ መጣች። تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد። ይህ ሲመጣ አቡ ለሃብና ባለቤቱ እሙ ጀሚል የምትባለው የጀሃነም እንደሚሆኑ፣ እሷም ማገዷን ተሸክማ እንደምትገባ እንደምቆሰቁስ የሚናገረው ይህ ሱራ ሲመጣ ኡሙ ጀሚልም ተነሳች። አቡ ለሃብም እንዴ ሙሐመድ በኪታብ በእንትኑ መሳደብ ጀመረ፣ እንደኛ የጀሃነም ናቸው አለ። እንደ ነው እንደ ልጆች ወይ የሙሐመድን ልጆች ፍቱ፣ ማንም እንዳያገባ ማዕቀብ ተጣለ ማለት ነው። ቁርአኑ መጣ። እነሱ ስለካዱ አቂዳን አንቀበልም ስላሉ መጨረሻ ላይ ዑትባም ሩቅያን ተወ፣ ዑተይባም ኡሙ ኩልቱምን ተወ። ወንድማማቾቹ ትማማቾቹን ተዋቸው። ማናገባት? ሩቅያን ዑስማን ረዲየላሁ ተዓላ ዑስማን አገባት። መጨረሻ ላይ የሞተችው ሩቅያ የበድር ዘመቻ ጊዜ በጣም ታማበት ነበር፣ አልተሳተፈም። ዑስማን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አብሽር፣ ችግር የለም፣ የተሳተፈ ሰው አጅርም ታገኛለህ፣ እንዲሁም ደግሞ የተገኘውን ገኒማም እጣ አደረጉለት። አንተ ሩቅያም አፍራሽ ይዛ ስለተኛች አብረሃቱን እዚሁ ሁን ብለው ነቢዩ ዓለይሂ ሰላቱ ወሰላም ዘመቻው ላይ እንዳይሳተፍ አደረጉት። አልተሳተፈም ነበረ። ወዲያውም የተወሰነ ላይ ካለፈ በኋላ ሩቅያ ይህን ዓለም በሞት ተለየች፣ ሞተች። የነቢዩ ዓለይሂ ሰላቱ ወሰላም ልጅ ማለት ነው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ኡሙ ኩልሱምን ሌላዋን ልጃቸውን ሰጡት ማለት ነው። እና ስለ ዑስማን ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል የሚለውን ደግሞ አንዳንድ ነገር ልበላቸው። ረሱል ዓለይሂ ሰላቱ ወሰላም ብዙ ቦታ ላይ የተናገሩበት አለ። አሁንም ሁሉንም አይደለም፣ ነገር ግን ጎላ ጎላ ያለውን እሱን አንዳንድ ልበላቸው። ففي مسند أحمد بسند صحيح صححه العلامة الألباني رحمه الله في صحيح أبي داود ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት አለ። من حديث ሳዕድ ብን ዘይድ፣ ከሳዕድ ብን ዘይድ ነው ሐዲሱ የተያዘው። ነቢዩ ዓለይሂ ሰላቱ ወሰላምን ሰማኋቸው አለ። ምን ሲሉ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለው ሲናገሩ النبي في الجنة وأبو بكر في الجنة وعمر في الجنة وعثمان في الجنة وعلي في الجنة وعبد الرحمن بن عوف في الجنة وسعيد بن زيد في الجنة እያሉ ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ሰምቻለሁ። እነ ዙበይር፣ እነ ጦልሓ እና አብዱራህማን ብን ዐውፍንም ጠቅሰው ማለት ነው፣ የጀነት ናቸው። እዚህ ጥቅስ ውስጥ የማን ስም አለ? ዑስማን። ዑስማን ማለት شهد له النبي صلى الله عليه وسلم بالجنة፣ ነቢዩ ጀነትን እንደሚወርስ ተናግረውለታል። እንግዲህ ታላቅ እንቁ ነው። ታላቅ እንቁ የሆነ የአላህ ባሪያ ነው ዑስማን ረዲየላሁ ተዓላ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሌላም ቦታ ስለሱ የተናገሩበት አለ። روى البخاري من حديث أنس أن النبي صلى الله عليه وسلم صعد أحدا وأبو بكر وعمر وعثمان። ነቢዩ عليه الصلاة والسلام አቡበክር፣ ዑመር፣ ዑስማን ሆነው ኡሁድ ተራራ ላይ ወጡ። የዛን ጊዜ ምን ሆነ? فرجف بهم الجبل፣ ኡሁድ ተንቀጠቀጠ። ነቢዩ عليه الصلاة والسلام اثبت أحد፣ ኡሁድ ተረጋጋ እንጂ አይዞህ አሉ ነቢዩ عليه الصلاة والسلام። فإن عليك النبي ነቢዩ أبا بكر እንዲሁም صديق وشهيدان። فإن عليك አንተ ላይ ማን ማን አለብህ አሉ። فإنما عليك አንተ ላይ ያሉት ማን ማን ናቸው? النبي والصديق والشهيدان። ነቢይ፣ ሲዲቅ አቡበክር፣ ሸሂዳን ደግሞ ዑመርና ዑስማን ናቸው። ስለዚህ ዑስማን ሸሂድ ይሆናል። ሸሂድ ማለት ሰማዕት ማለት ነው። ሸሂድነት ራሱ من الشهداء ተመደበ ማለት من أهل الجنة መሆኑ ተነገረ ማለት ነው። በሌላም በኩል ስናየው እና ስለ ዑስማን ነቢዩ عليه الصلاة والسلام ብዙ ነግረውናል ረሱል عليه الصلاة والسلام። አሁንም አንድ ነገር ልበላችሁ። አይሻ በነገረችን ኢማሙ እንትን ሙስሊም ዘግበውታል። እንዲህ ትላለች አይሻ كان رسول الله صلى الله عليه وسلم مضطجعا في بيته كاشفا عن فخذيه። ከዕለታት አንድ ቀን ነቢዩ عليه الصلاة والسلام እቤት ጋደም ብለው ይሄ ባታቸው ሳቃቸው እንትን ወጥቷል፣ ተጋልጧል። فاستأذن أبو بكر፣ አቡበክር أأدخل ብሎ ከውጭ አስፈቀደ። ግባ አሉት፣ ገባ። ከዛ ዑመር መጣ፣ ዑመርም ገባ። وهو على تلك الحال ነቢዩ عليه الصلاة والسلام ጋደም እንዳሉ ናቸው፣ እግራቸውም እንደተገለጠ ነው። መጨረሻ ላይ እያወሩ እያለ ثم استأذن عثمان፣ ዑስማን ከውጭ አስፈቀደ። ልግባ አለ ዑስማን። ልክ ሲመጣ ከፈቱለትና በሩን ከፈት አድርጎ ሲገባ ነቢዩ ብድግ አሉና ተቀመጡ። ልብሳቸውንም ደርጀት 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 አደረጉት። ያ አላህ፣ ይህን ሲያደርጉ እና فجلس رسول الله صلى الله عليه وسلم وسوى ثيابه፣ ልብሳቸውንም አበጃጁ፣ ቁጭም አሉ ተቀመጡ። فدخل فتحدث فلما خرج قلت يا رسول الله አወራ። እንደጨረሱ ያው ወሬያቸውን ሄዱ። ሁላቸውም ሄዱ። ነቢዩን عليه الصلاة والسلام እንዲህ ብዬ ጠየቅኳቸው አለች አይሻ። ምን አልኳቸው አለች። አቡበክር ሲገባ فلم تجلس له፣ ቁጭ አላልክም፣ ጋደም ብለህ ነው ስታወራ የነበረው። ثم دخل عمر እንደዙ አልተንቀሳቀስክም። ثم دخل عثمان فجلست وسويت ثيابك፣ ዑስማን ግን ሲገባ ቁጭ አልክ፣ ተስተካከልክ፣ ልብስህንም አደረጃጀ። ምን ነው አለቻቸው። قال መላእክተኛው ይሄማ እንዲህ ነው ነገሩ አሉ። ألا أستحيي من رجل تستحيي منه الملائكة፣ መላእክት የምታከብረውንና የምታፍረውን ሰው ማፈር የለብኝም አሉ ነቢዩ عليه الصلاة والسلام። والله أي مزية እንደው فوق أعظم فوق هذه المزية፣ ከዚህ መለያ፣ ከዚህ ክብር፣ ከዚህ ስጦታ በላይ ምን ስጦታ አለ? استحيا منه النبي صلى الله عليه وسلم وتستحيي منه الملائكة፣ መላኢካም ታፍረው ነበረ። በጣም ያከብሩታል። ልዩ ማዕረግ አለው። ከሰው ልጅም አልፎ መላኢካ ዘንድ ክብር ያለው መላኢካ ያከብረዋል አሉ። ማናቸው የመሰከሩለት? النبي صلى الله عليه وسلم ሙሐመድ عليه الصلاة والسلام። رواه مسلم፣ ሙስሊም ዘግበውታል። እና የዑስማን ነገር ዑስማን رضي الله تعالى عنه ታላቁ ሰው الله سبحانه وتعالى የመረጠው እንቁ ሰው ነው። እንዳውም ነቢዩ عليه الصلاة والسلام ብዙ ቦታ ላይ መቼም የኹለፋዎችን ታሪክ ስናይ የተያያዘ ነው፣ የተመሰጣጠረ የተግባባ ነው። አቡበክር፣ የዑመር፣ የዑስማን፣ የዓሊ የኹለፋዎችን አተካክና ሁኔታዎችን ሂደታቸውን ስታይ የተመሳጠረ ነው። አንዱ ለሌላው ድጋፍ ነው። አንዱ ለሌላው ወዳጅ ነው። አንዱ ለሌላው ጓድ ነው። አንዱ ለሌላው ወንድም ነው። አንዱ ለሌላው ተባባሪ ነው። አንዱ ለሌላው አጋዥ ነው። አንዱ ስልጣን ላይ ሌላው ረዳት ነው። አንዱ ኸሊፋነት ላይ ሌላው ከጎኑ ቋሚ ነው። ስለዚህ የተሳሰረ ነው። ነቢዩም عليه الصلاة والسلام ሲያነሱ እና አቡበክር እና ዑመር እና ዑስማን አንድ ላይ ያነሱበት ለምሳሌ ሰሒሐይን ላይ ያለ من حديث أبي موسى الأشعري ነቢዩ عليه الصلاة والسلام የተናገሩት አለ። ምን ይላል? كنت أنا والنبي صلى الله عليه وسلم እኔና ነቢዩ عليه الصلاة والسلام في حائط من حيطان المدينة ከመዲና አታክልት ወይም ደግሞ ሆነ አጥር ውስጥ ሳለን የሆነ ሰው አንኳኳ።
ፍቀድለት አሉኝ። فبشره بالجنة በጀነት አበስረው አሉኝ። ልክ ስከፍትለት فإذا أبو بكر አቡበክር ነበረ አልኩት። ግባ ተብለሃል አልኩት እና يبشرك النبي صلى الله عليه وسلم بالجنة ነብዩ የጀነት ነህ ብለውሃል። فحمد الله الحمد لله አለ። ልክ ከዛ እንዲህን አሁንም ሌላ ሰው አንኳኳ። አሁንም ፍቀድለትና وبشره بالجنة ክፈትለት በጀነት አበስረው አሉኝ። ሄድኩና በሩን ክፍት ሳደርገው فإذا هو عمر ዑመር ነበረ። وقلت له ما قال به النبي صلى الله عليه وسلم وبشرته بالجنة كما أمرني النبي صلى الله عليه وسلم ብስራት ነገርኩት የጀነት ነህ ብለውሃል ነብዩ አልኩት። فحمد الله። ሶስተኛም ተንኳኳ። ሶስተኛ ሲንኳኳ ፍቀድለት افتح ክፈትለት አሉ ነብዩ عليه الصلاة والسلام። وبشره بالجنة على بلوى تصيبه በጀነት አበስረው ባይሆን መከራ በላ ታጋጥመዋለች፣ ፈተና ይደርስበታል። ይህንን ንገረው አሉኝ። ልክ ስከፍት فإذا هو عثمان ዑስማን ነው። ያው የጀነት ነህ ብለውሃል ነብዩ عليه الصلاة والسلام يبشرك النبي صلى الله عليه وسلم بالجنة على بلوى تصيبك ብሎ ሲነግረው فحمد الله الحمد لله አለ። ስለ በላኡ ደግሞ والله المستعان አለ ዑስማን رضي الله تعالى شهد له بالجنة ጀነት ተመስክሮለታል። ዑስማን ታላቁ ሰው ነው። ዑስማን ነብዩ አክብረውታል። ዑስማን رضي الله تعالى ልዩ ቦታ የተሰጠው ነው ዑስማን። እንደውም ከማዕረጋቶቹ ብዙ ማዕረጋቶች አሉ። እንደሚታወቀው ዑስማን رضي الله تعالى عنه እንትን ስለ ቢዕረ ሮማ ነቢዩ عليه الصلاة والسلام እንደው ማን ነው من جهز جيش العسرة فله الجنة አሉ። جيش العسرة ን ወደ ተቡክ ዘመቻ ልንሄድ ነው። የችግር ዘመቻ ነው። በጣም በጣም የችግር በረሃማ ነው። ሁለተኛ ሰዎች አናሳ economically እንደዚህ ብዛ አልነበራቸውም እና ይህንን ጦር የሸኘ ጀነት አለው አሉ። ማን ሸኘ? جهز عثمان ዑስማን ሸኘ። የሚገርመው ማለት ነው ወደ 940 ግመልና ወደ 60 ፈረስም አንድ ላይ فكمل بها الألف 1000 እንትን የሚጫን ሰጠ። እንደዚሁም ዲናር ከዲርሃም ከዲናርም እንደ ያለውን እየተሸከመ እያመጣ ለነብዩ عليه الصلاة والسلام እያገላበጠው ما ضر عثمان ما عمل في الإسلام بعد هذا بعد اليوم ከዛሬ በኋላ ዑስማን የሰራውን ቢሰራ እስልምናን የሚጎዳ አይደለም አሉ ነብዩ عليه الصلاة والسلام። ይህንን አድርጓል፣ ውለታ ውሏል። እንደዚሁ من حفر بئر رومة فله الجنة የሮማ የምትባለው ቢዕሩ ሮማ የአይሁዶች ነበረ። ያችን ገዝቶ ወይንም ቆፍሮ ለሙስሊሞች የመጠጥ ውሃ የላቸውም ነበርና ይህን ያደረገ ለሱ ጀነት አለው አሉ ነብዩ عليه الصلاة والسلام። ማንም ያ እኔ አለ ዑስማን። ዑስማን ገዛላቸው በ20,000 ድርሃም ማለት ነው። ያችን እንትን አደረገና አዘጋጅቶ ለሙስሊሞች አደረጋል። ጣፋጭ ውሃ ያለው ያ ነበረ። ሌላው እንዳለ ማሌሕ ነው፣ ጨዋማ ነበር። ዑስማን ብዙ ወደ ጀነት የሚያስገባውና ብዙ ታላላቅ ጀብዶችን የሰራ የነብዩ عليه الصلاة والسلام ባልደረባ ነበረ ዑስማን رضي الله تعالى። እንደውም አልይ እንዲህ ይሉ ነበር። አልይ أخرجه ابن عساكر في تاريخ دمشق አምጥተውታል። وكذلك ابن عدي في الكامل አምጥቶታል። ምን ይላል? رحم الله عثمان تستحييه الملائكة። አይ ዑስማን አላህ ይዘንለት እንደው መላኢካ እኮ ታፍረው ነበር አለ ዓልይ رضي الله تعالى። ያው ከነብዩ عليه الصلاة والسلام የያዘውን ለሙሃጅሮችና ለአንሷሮች ቢዕረ ሮማን ያችን አዘጋጅቶ አቀረበ። ስለዚህ ዑስማን رضي الله تعالى عنه ታላቅ ሰው ነው። እናም እንደውም አቡ ሁረይራ፣ እብኑ አባስ፣ አነስ ከነ ዓልይ የተያዘ ነው ይህ ሐዲስ ማለት ነው። እንዲህ ብለው የተናገሩበት አለ። أخرجه الترمذي وقال حسن صحيح። ምን ይላል? أرحم أمتي بأمتي أبو بكر፣ ከኡመቶች ለኡመቶች እጅግ አዛኝ ሩህሩህ አቡበክር፣ وأشدهم في دين الله عمر፣ በጣም ጠንካራ ወኔያ እንደው የማይደፈር በዲኑ ላይ በጣም ወጣሪ ደግሞ ዑመር ነው አሉ። وأصدقهم حياء عثمان፣ ሐያእ ደግሞ ያለው ዑስማን ነው አሉ። ለሁሉም የራሱ መዝያ አለው። ለሁሉም የራሱ የራሱ ክብር አለው። አንዱ ከሌላው ስታይ የዑመርን ስታይ ዱንያ ላይ እንደ ዑመር የለም ትላለህ። የአቡበክርን ስታይ ደግሞ አቤት ስጦታው ብዛቱ እንደ አቡበክር እንደሱ አለ እንደ ትላለህ። የዑስማንን ስታይ ደግሞ ለየት ያለ ማዕረግ አለው። እንግዲህ የዑስማንን ስታይ እነ ዑመር ጎን እነ አቡበክር ጎን መሆን ነው እንጂ ትልቅነቱን የሸፈነበት ተራራ ነው፣ ጀበል ነው ወንድሜ፣ جبل راسخ። وكذلك ዑመርን ብታየው ተወዳዳሪ የለው። ነገር ግን የትልቅ ትልቅ አለና አቡበክርና ነብዩ ጋር ነው ያለው።
ያ ነው እንጂ አለበለዚያ ዑመርን የሚመስል እኮ አታገኝም። አቡበክርን የመሰለም አታገኝም። ነገር ግን ነብዩ መሐመድ ጋር ስለሆኑ ነው እንጂ አለበለዚያ ተወዳዳሪ የላቸውም። ለየራሳቸው ስታያቸው ያአላህ ረሃም ናቸው። አቡበክር ስዲቅ እዚህ ላይ እብን ዑሰይሚን አንድ የሚናገሩት ነገር አለ። አቡበክር ስዲቅና ዑመርን ስታይ ዑመር ወሳኝ ወሳኝ የሆኑ ቦታዎች ላይ ወሳኝ የሆነ ቦታ ላይ ወሳኝ ነው። በቃ አለቀ። መሆን አለበት መሆን አለበት። ይሄ እንደዚህ ነው። ማንም አካል ሐታ ራሱ የሚንቀጠቀጥ አለ እኮ ዑመር ብቅ ሲል የሚንቀጠቀጥ የሚርበተበት አለ። የዑመርን ድምፅ ሲሰማ ማለት ነው። እንደዚህ ነበረ ዑመር ረዲየላሁ ተዓላ። ግን لدين الله ነው፣ ለአላህ ዲን ብሎ ነው እንደዛ ይሆን እንጂ ጀሪ አረመኔ፣ ጨካኝ፣ ጭራቅ ስለሆነ አይደለም ዑመር لدين الله። ለዚህም ነው አልሐምዱሊላህ ملأ قلبي رحمة الأمير፣ ለነሱ በእዝነት እንኳን ልቤን አላህ ሞላው። የእነሱን ልብ ደግሞ እኔን አክብሮት እንኳን ጣለባቸው። እንኳን ልባቸው ጭንቀት በጭንቀት ሆነ። ለምን አድርጉ ስላቸው እሺ ነው የሚለው ሁሉም። እሺ ኧረ ዑመር ብሏል ብሏል ብሏል። አየ ደግሞ በመጥፎ ያስዛቸው። እንደዛ ይሄንን ስትመለከት ጉድ ትላለህ ያ ዑመር። የሚገርመው ደግሞ ዑመር ለዘብ ባለበት ቦታ ላይ ዑስማን እንትና አቡበክር በጣም የጠነከሩበት አለ። ታሪኩ ስለሚያያዝ ነው። الشيء بالشيء يذكر፣ አሁንም ነገርን ነገር ይስበዋልና ነው። ለምሳሌ ነብዩ በሞቱ ጊዜ ዑመር ረዲየላሁ ተዓላ ዐንሁ ገባና ሶሃቦችን ሰበሰበና አቡበክር አልነበረም። ሙሐመድ ሙቷል ያለ አለቀውም፣ እቆርጠዋለሁ፣ አንገቱን ቀንጥሼ እጥላለሁ፣ ሙሐመድ አልሞተም አለ። ለምን? አንዳንድ ጊዜ በጣም የምትወደው በጣም የምታከብረው ልዩ የምትለው ሰው ሲሞትብህ የሞት አይመስልህም። አሁን ሞተ እንትና እኮ እንትና ሞተ እንዴ አላህ የሚሞት አይመስልህም። እንደው ፊት አጎንህ ያለ ሰው ማለት ነው። ስለዚህ በጣም ደነገጡ። አይ እንደ ሙሳ ሆነ ቦታ ሄዶ ይመጣል እንጂ ችግር የለም ሞተ ያለ ወየውለት አልሞተም ሙሐመድ ያለ ማን? ዑመር። አቡበክር كان في العالية ወይንም في الصنح ነበር ትላለች አይሻ። ዳር አካባቢ ከከተማው ዳር ጫፍ ነበረ። ልክ ሲሰማው አቡበክር መጡ። እንደው ዝም ብለው መስጂዱን ቀደው ተማን ቤት ገቡ? አይሻ ቤት። አይሻ ቤት ሲገቡ ነብዩ عليه الصلاة والسلام ያው ሞተዋል፣ ሸፋፍነዋቸው ነበር። እና ግልጥ አደረገና فقبله ነብዩን ሳም አደረገና አቡበክር ስድቅ አይ አንተማ ሁለት ጊዜ አትሞትም፣ طبت حيا وميتا ሁለት ጊዜ አትሞትም፣ አንዷን ሞት ሞታሃታል ነብዩን عليه الصلاة والسلام ማለት ነው። ከዛ ወጣና ቁጭ በል ዑመር ቁጭ በል አለ አቡበክር ስዲቅ ቁጭ በል አለ። فحمد الله وأثنى على الله አላህን አመሰገነ ውዳሴውን አቀረበና ከዛም በኋላ ሙሐመድን የሚገዛ فإن من كان يعبد محمدا فإن محمدا قد مات ومن كان يعبد الله فإن الله حي لا يموت። ሙሐመድን የሚገዛ ካለ ሙሐመድ ሙቷል። አላህን የሚገዛ አላህ ምንጊዜም ሕያው ነው፣ ይገዛ ይቀጥል። በቃ ይሄ ነው ወሳኙ ነገር፣ ሙሐመድ ሙቷል አለ። إنك ميت وإنهم ميتون ይችን አንቀጽ ቀራ። እንደውም ቀጠለ وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين። ሙሐመድ ማለት እኮ መልእክተኛ ነው። ከሱ በፊት ብዙ ሙርሰሎች ቀድመውት የነበሩና ያለፉ የሆነ መልእክተኛ እኮ ነው። ለመሆኑ ቢሞት በበሽታ ወይ ቢገደል የኋልዮሽ ትመለሳላችሁ? እንደ ኋልዮሽ የሚመለስ ካለ አላህን ቅንጣት ያክል አይጎዳም። አላህ Subhanahu Wa Ta'ala መስጋኞችን አቢዶችን እሱ የእጃቸውን ጀዛቸውን ይከፍላል የሚለውን አንቀጽ አነበበላቸው። ሶሃባ ሁሉ ይህ አንቀጽ ከአሁን በፊት ቀርተውት የሚያውቁ አልመሰላቸው። ወሳኝ ሰዓት ላይ ወሳኝ አለቀ በቃ። ዑመር ይሄንን ሲሰማ እንደውም እግሬ ሰውነት የመሸከም አቃታት አለ። ተንቀጥቅጬ እንደው ዘፍ አልኩ አለ መሬት ላይ። እንግዲህ አቡበክር የውዝ ላይ ወሳኝ ሆነ። في الردة የሪዳ ጊዜ ነብዩ ሲሞቱ እንዳለ ዙሪያውን ያለ አረብ ወደ ነበረበት ሲመለስ እዋጋለሁ አለ፣ እዋጋለሁ አለ አቡበክር። ዑመር እንዴት ነው የምትዋጋው? እንደ من قال لا إله كيف تقاتل من قال لا إله إلا الله والله لأقاتلن من فرق بين الصلاة والزكاة ዘካንና ጾምን ገንጥሎ ነጣጥሎ የተመለከተን ሰው ወላሂ እዋጋዋለሁ አለ አቡበክር። ወደ ኋላ አልልም። እንደው ወሰነ በቃ ወሳኝ ሰዓት ላይ ውሳኔ ይሉታል ይሄ። ይዋየ እንደው እንደ ዑመር ወሳኝ የለም ነበር። አቡበክር ደግሞ መጠቅ ያለበት ቦታ አለ ማለት ነው። እንደ ዑመር የሚበልጥ እንዳይመስለው ወሳኝ ቦታ ላይ እጅግ በጣም ወሳኝ የሆነ ቦታ ላይ አቡበክር ሲዲቅም ወሳኝ የሆነ ውሳኔ የሚወስኑበት ብዙ ታሪክ ታጣቀሳለ ማለት ነው።
ለዛም ለነብዩ عليه الصلاة والسلام ሲሰጡት የነበረ አንድ ግልገል እንደው لو منعوني عناقا كانوا يؤدونها على رسول الله صلى الله عليه وسلم لقاتلتهم عليها። አንዲት ግልገል ለመላእክተኛው ሲያደርሷት የነበረው መላእክተኛው ከሞቱ በኋላ አንሰጥም ብየው ቢሉ እዋጋቸዋለሁ አልለቅም አለ አቡበክር ሲዲቅ። ከዛም በኋላ አላህ سبحانه وتعالى የአቡበክር ልብ ከፍቶለታል ማለት ነው። እኔም በዛው ሄድኩ አለ። እጅቲሃድ አድርገው ነበር። የሚገርመው የዓብዱላህ ብን ዑመር ሐዲስ አለ። ምን? أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأشهد أن محمدا رسول الله ويقيموا الصلاة ويؤتوا الزكاة ይህንም ብላ فإذا فعلوا ذلك عصموا مني دماءهم وأموالهم የሚለው አለ። የአቡበክር اجتهاد وافق مع حديث النبي صلى الله عليه وسلم نور على نور ይሉታል أهل العلم። ስለዚህ አቡበክር ሲዲቅ እንደዚህ ወሳኝ ሰዓት ላይ ወሳኝ የሚሆንበታል አንድ ላይ ማለት ነው። እና ዑስማን رضي الله تعالى عنه፣ ታላቁ ዑስማን رضي الله تعالى عنه፣ ብዙዎች ስለሱ ታሪክ የተነገራለ። አንዳንድ ነገር ልበላችሁ ከዚሁ ጋር የተያያዘ ማለት ነው። ምን ይላል? وقال الشعبي እንዲህ አለ፣ لم يجمع القرآن أحد من الخلفاء من الصحابة غير عثمان፣ ቁርአንን ከዑስማን ውጭ የሰበሰበው የለም አለ። ولقد فارق علي الدنيا وما جمع፣ ዓልይ ሞተ፣ ይችን ዱንያ ለቀቀ፣ አልሰበሰበውም እንደ ዑስማን። ዑስማን ነው አስተካክሎ አሳልፎ ለሰሐባ የሰጠው። ነገር ግን ከዑስማን ደግሞ ቀደም የሚለው ማን ነው? እንትና አቡበክር رضي الله تعالى أول ይሄ ነው አቡበክር። وقال ابن عمر፣ ዓብደላህ ብን ዑመር እንዲህ ይላሉ፣ كنا نقول እንል ነበር አለ፣ እንል ነበር ምን على عهد رسول الله صلى الله عليه وسلم አቡበክር ثم عمر ثم عثمان እያልን እንነጋገር ነበር ስለ ደረጃ ስንነጋገር ይላል። أخرجه أبو داود وأحمد في فضائل الصحابة وعند البخاري بلفظ كنا በሰዎች መካከል ምርጦችን ስንናገር አቡበክር ثم عمر ثم عثمان እያልን እንናገር ነበረ። አቡበክር ثم عمر ثم عثمان እያልን እንነጋገር ነበር። እንግዲህ ዑስማን ከዑመር ቀጥለው ናቸው በኸሊፋም በደረጃም በማዕረግም ደረጃ ስንመለከት ማለት ነው። ከፊሎች እንዲህ ብለው የሚናገሩት አለ። እብኑ ዓሳኪር ታሪኩ ዲመሽቅ ላይ እንደተናገሩት ምን ብለው ይላሉ? كان نقش خاتم عثمان آمنت بالذي خلق فسوى። የቀለበቱ ላይ ያለው እንትኑ የማተሚያው እንትኑ ማለት ነው ጽሁፉ እንዲህ ነበር የሚለው፣ آمنت بالذي خلق فسوى፣ ፈጥሮ ባስተካከለው በፈጠረውና ባስተካከለው ጌታ አምኛለሁ ይላል። ማህተም ውስጥ አድርገ ይሄ ነው ጽሁፉ የሚነበበው ማለት ነው። አግባባን አይደል? አዎ፣ ከክልል ቢሮ አይደለም። ዑስማን የሚገርመው ዑስማን رضي الله تعالى عنه أخرجه ابن أبي شيبة وابن المبارك في الزهد والطبراني في معجم الكبير የተናገሩት አለ። ምን? أن عثمان قرأ القرآن كله في ركعة፣ አንድ ረክዓ ላይ ቁርአን ሙሉን አኸተሙ የሚላል። ስንት ረክዓ ላይ? አንድ ረክዓ ላይ። ያ አላህ ያ አላህ ያ አላህ፣ አጅብ ናቸው። እንደው በጣም ይገርማሉ። ገርሞ ይገርማሉ። ቁርአንን ዑስማን رضي الله تعالى عنه የሰበሰበበትን قال ዓብዱላህ እብኑል ሙባረክ ሌሎች እየተናገሩት አለ። ከ عن الزبير بن عبد الله عن جدته ነው أن عثمان كان يصوم الدهر፣ በጣም ብዙ ጊዜ ጾም ያበዛ ነበር። አብደላህ ብን ሙባረክ ዙህድ ላይ አምጥቶታል። እንደዚሁም أخرجه أحمد في فضائل الصحابة አምጥቶታል። አነስ እንዲህ ይለናል رضي الله تعالى عنه። ምን ይላል? ኢማሙ አልቡኻሪ የዘገቡት ነው፣ ስሟቸውማ። አነስ إن حذيفة قدم على عثمان وكان يغزو مع أهل العراق قبل أرمينيا፣ ወደ አርሜኒያ ወደሚባለው ዘማቾች የኢራቅ ዘማቾች ሄደው ነበረ ዘመቻ። አርሜኒያ እነ ስጅስታን እነ ቆጵሮስ እነዚህ በዑስማን ጊዜ የተከፈቱ ሀገራቶች ናቸው። እነ ስጅስታን ምንም የሚባሉት ማለት ነው። ወደ ኡዝቤኪስታን እስታን ምድሮች የሚባሉት አሉ። አፍጋኒስታን፣ ጣጂኪስታን፣ ሲጂስታን፣ ፓኪስታን እያለ እስታን ምድር ወደሚሏቸው ወደ ሲጅስታን እና አርሜኒያ ወደ እንትን ወራእ አልባህር የሚባሉት ናቸው። አዘርባይጃን ምናምን የሚባሉት እና የኢራቅ ህዝብ ነበረ። ከኢራቅ በኩል ያለውን ጦር ነው ወደዛው ትንሽ ቀረብ የሚል ስለሆነ በዛው ነው አሰልጥነው ወደዛው የላኩት። ወደ አርሜኒያ በሄዱበት ሰዓት فاجتمع في ذلك الغزو أهل الشام وأهل العراق፣ ከሻምም የሄደው ሰራዊት ከኢራቅም የሄደው ሰራዊት ተገናኘ። ይህ አርሜኒያን ተቆጣጠሩ ያዙና እዛ እንደተገናኙ فتنازعوا في القرآن حتى سمع حذيفة من اختلافهم ما يكره። አህሉል ዒራቆችም ይቀራሉ፣ እንትናዎችም ይቀራሉ፣ ሻሞችም ሻሞች ሲቀሩ ለየት ይላል፣ እንትናዎችም ሲቀሩ ለየት ይላል። ለፍዙ ላይ ማለት ነው። مالك يوم الدين ملك يوم الدين ብትል አሁን ምንድን ነው ደግሞ ይሄ ነው የሚለው አይደል? عليهم عليهم ያለውን عليهم የመሰለና የቃል ለውጦችን ይመስል ማለት ነው። እና ይሄ ነገር ሲመጣ ኧረ እንደዚህ ነው እንደዚህ ነው መባባል ጀመሩ። እንደዚህ ነው ኧረ እንደዚህ ነው። እነማንና እነማን? የሻም ሰራዊትና ከኢራቅ የተሰማራው ሰራዊት ወደ አርሜኒያ የሄደው ማለት ነው። በዚህ ሰዓት فركب حتى أتى عثمان። ሑዘይፋ ይህንን ነገር ሲመጣ ይሄ ጭቅጭቅ ጥሩ አይደለም፣ ነገሩ ጎልቶ ሌላ اختلاف ግጭት ከመድረሱ በፊት መሄድ አለብኝ ዑስማን ዘንድ አለና በቃ ከዛ እየገሰገሰ እየጠቃ የት ይመጣል? መዲና። فتنازعوا في القرآن መጣና እንዲህ አለው፣ እኔ أهل العراق ና أهل الشام فتنازعوا في القرآن حتى سمع حذيفة من اختلافهم ما يكره فركب حتى أتى عثمان فقال يا أمير المؤمنين أدرك هذه الأمة ይችን ኡማ ድረስላት يا أمير المؤمنين አለው። قبل أن يختلفوا في القرآن اختلاف اليهود والنصارى في الكتب። አይሁድና ነሷራዎች ይሄ እትም ይሄ እትም ይሄ እትም እየተባባሉ በጥስጥሳቸው ወጥቷል፣ ተነታርከዋል። የተለያየ መንግስት፣ የተለያየ ንጉስ፣ የተለያየ አስተዳደር በመጣ ቁጥር የራሱን ወተፍ እያደረገ የሆነች አረፍተ ነገር የሆነች ሲያደርግ ሲያደርግ ሌላ ሆኗል። ይሄ እትም እዚህኛው እትም እዛኛው እትም እየተባለ የእትም አይነት ነው የሚታየው ማለት ነው። أدرك يا عثمان ነው እንዴ? አዎ። ዑስማን ቶሎ ففزع لذلك عثمان فأرسل إلى حفصة أم المؤمنين፣ ወደ ሐፍሷ የዑመር ልጅ የነቢዩ ባለቤት አቡበክር አዘጋጅተው እዛ ያስቀመጡት ነበር። ሙሉን ቁርአኑን ጀምዕ አድርገው ማለት ነው። ሐፍሷ ላኪልኝ አሉ ዑስማን። ያንን አስላኩ ጻፉ አሉ። ማን? ዑስማን። በሉ ይህንን እንዳለ ወደ አምስት እንትን ማለት ነው ጻፉ። ዘይድ ብኑ ታቢትን፣ ሰዒድ ብኑ አልዓስን፣ እንዲሁም ዓብደላህ ብኑ ዙበይርን፣ አብድራህማን ብን አልሓሪስ ብን ሂሻምን ይህንን ገልብጡ አላቸው። ጻፉ። እንደውም ጻፉ አሏቸው። እናንተና ዘይድ በቁረይሾች ባይሆን የሆነ ነገር እንደዚህ ነው ከተባባላችሁ በቁረይሾች ነው ቁርአን የወረደው፣ በቁረይሾች በእነሱ ቃል መሆን አለበት አሉ። فإن القرآن إنما نزل بلسانهم بلسان قريش ነው ከሌላው አረብ ይልቅ። ففعلوا حتى كتبت المصاحف ተጻፈ፣ ያንን ላኩ إلى جند من أجناد المسلمين بمصحف እያደረገ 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 ለዚህ የሰራዊቱ ላከ ለአምስት ቦታዎች ማለት ነው። ይሄን አደረገ ዑስማን رضي الله تعالى عنه እና የቀረውን ያው አቃጠለው ማለት ነው። ሌላ اختلاف እንዳይፈጠር አደረገው። በዚህ ሙሉን ደመደመ ዑስማን። ስለዚህ የነቢዩን عليه الصلاة والسلام ኡማ እጅግ በጣም ደርሶለታል። በዚህ ያ እሱ ጀምዕ ያደረገው ነው። ኸጠል ዑስማኒ ምን እየተባለ አሁን የምናየው ማለት ነው። አንድ ወጥ ሆኖ ነው የመጣው። ምንም ሌላ እትም የእንትንትም የምንትም የሚባል ነገር የለም። እዛኛው እት ላይ እዚህኛው እትም ላይ እንደዚህ ይላል። የአረፍተ ነገር መዛባት የተለያየ ነገር እንደዚህ የለም። የቂራአ አይነት አለ። ቂራአው ሻዝ ከሆነ የለም። ነገር ግን እያንዳንዱ ቂራአውን ሰነዱን ተከታትለው አስቀምጠውታል። ቁርአን ላይ ከሙተዋቲር ውጭ የሆነ ነገር የለበትም። ኩሉሁም ሙተዋቲር ቁርአን ማለት ነው። እና በዚህ አይነት መልክ ለዚች ኡማ ትልቅ ስራ ሰርቷል ዑስማን ረዲየላሁ ተዓላ። ዑስማን አይሻ ትለናለች ስለ ዑስማን ማለት ነው። ሊገሉት በከበቡት ጊዜ فيما أخرجه أحمد وأبو يعلى والحاكم وقال صحيح الإسناد ولم يخرجاه وقال الذهبي صحيح إمام الذهبي صحيح ይሉታል። أن النبي صلى الله عليه وسلم جعل يسار عثمان ነቢዩ عليه الصلاة والسلام ዑስማንን አንድ ቀን ሚስጥር ይነግሩታል። እንደዚህ እኮ ነው፣ እንደዚህ እኮ ነው፣ እንደዚህ እኮ ነው እያሉ ሚስጥር ያወሩታል። ሌላው ሰው አይሰማም። እና ولون عثمان يتغير ልክ ነቢዩ እያወሩት እየነገሩት እያለ የዑስማን ፊት ቅይር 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 አላለ። فلما كان يوم الدار وحصر فيها ቅይር ቅይር ለማንም አልተናገረም ያንን ሚስጥር። ልክ ቤቱ የተከበበ ጊዜ ሊገሉት ገዋዎች የከበቡ ጊዜ ዑስማንን ለመግደል የዛን ጊዜ قلنا يا أمير المؤمنين ألا نقاتل፣ እንውጣ እንጋደላቸው። ሰው እኮ አለ ዙሪያን እነዚህ ጠባቂዎች አሉ፣ ይህ አለ፣ እነዛ አሉ፣ እነዛ አሉ፣ እነዛ አሉ። እንውጣና እንግጠማቸው፣ ቤት ተከቧል እኮ ሊገሉ እኮ ነው። لا لا አላደርገውም። قال إن رسول الله صلى الله عليه وسلم عهد إلي عهدا፣ መላእክተኛው ቃል ኪዳን አስገብተውኛል፣ አላደርግም። በእኔ አንድ ሰው አይገደልም። እኔም ብቻ ነው የሚፈልጉት፣ እኔ ላይ ደግሞ የፈለጉትን አርክተው ይሄድ፣ ማንም እንዳይጋደልብኝ አለ። وإني صابر نفسي عليه፣ እኔ ራሴን እቆጣጠረዋለሁ፣ እኔንም ያደርጉትን ያደርጉ አለ። እምቢ አለ። አላጋደልም፣ ሰው አላጨፈጭፍም አለ ዑስማን ቤቱ በተከበበ ጊዜ ማለት ነው። ዑስማን رضي الله تعالى እንደው ብዙ ተብሏል ስለ ዑስማን እና አለፍ አለፍ እያልኩ ነው የምናገረው ስለሱ ሁኔታ ማለት ነው። ሌላ ስለ ዑስማን رضي الله تعالى ብዙዎች ብዙ ተናግረዋል፣ ብዙ ብለዋል። ዑስማን رضي الله تعالى ያው ከዚህ ዓለም በሞት የተለየው 82 ዓመት ኑሯል። وقيل 86 سنة 86 ዓመት ቆይቷል ይላሉ። ለማንኛውም በሞተ ጊዜ رضي الله تعالى عنه وأرضاه መርዋን ነው ያሰገደበት የሰገደበት ይላሉ። ከዚህ ይልቅ የተባለው ጁበይር ብን ሙጥዒም ነው። የተወሰኑ ሰዎችንና የዑስማንን ሁለት ባለቤቶችን ናኢላና ኡሙል በኒን የሚባሉትን ይዞ ነው። ትንሽ ሰዎች ናቸው የሰገዱበት። የተቀበረውም ሌሊት ነው፣ ሌሊት ነው። እንዳውም ናኢላ የምትባለው ባለቤቱ እሳት ይዛ ነበረ። እንደዚህ ይዛ ወጣች፣ ጨለማ ስለሆነ ሌሊት ማለት ነው። ይዛ ስትወጣ ታይ አጥፊ፣ እሳቱን አጥፊ፣ فقد رأيت الغوغاء፣ እነዛን ጅሎች አይቻቸዋለሁ ይመጣሉ፣ እንትን በይ ገለውት ነው ዑስማን ተገሎ ስለሆነ ማለት ነው። እና አጥፊ አለ። ለማንኛውም መጨረሻ ላይ ያው በጨለማ ቀበሩት ዑስማን رضي الله تعالى። ናኢላ የምትባለው በጣም ውብ ሴት ናት ይባላል። مليحة الثغر ናት። በጣም ጥርሷ ያምራል። በጣም ሳቂታ የሆነች ውብ ውብ የሆነች ሴት ናት። በጣም ታምራለች። በቃ ዑስማን የሞተ ጊዜ ዑስማን ሲገደል ራሱ ስትከላከል ይህንን ጣቷን ቆርጠዋታል። እሷንም ማለት ነው። ይህንን ጣቷን እንዳለ እርም አደረጉት በሰይፍ እሱን ሲገድሉ ማለት ነው። እና መጨረሻ ላይ فكسرت ثناياها بحجر፣ ድንጋይ አንስታ ይህንን ክራንቻ ጥርሷን ስብር አደረገችው። ከዚህ በኋላ እንደው ከዑስማን ውጭ ማንም ጋር አልስቅም ማለት ያ አላህ። እና ኋላ ላይ ወደ ሻም ስትገባ ሙዓዊያ እኔ ላግባሽ አላት። خطبها فأبت፣ አላገባም አለች። ከዑስማን በኋላ በቃ አለቀ፣ በሩ ዝግ ነው አለችው። አይቻልም። ስለዚህ ዑስማን እንደገደሉት ሐሳን ብኑ ታቢት እንዲህ ብሎ የገጠመው ግጥም አለ። قتلتم ولي الله في جوف داره وجئتم بأمر جائر غير مهتدي فلا ظفرت أيمان قوم تعاونوا على قتل عثمان الرشيد المسدد። قتلتم ولي الله የአላህን ወዳጅ ገደላችሁት አይደል? في جوف داره እቤቱ ድረስ ሂዳችሁ እቤቱ ውስጥ ገደላችሁት አይደል? እናንተ አረመኔዎች። وجئتم بأمر جائر እጅግ ግፍ ጭካኔ የተሞላበት ተግባር ፈጸማችሁ። ምንም አይነት ቅል ያልሆነ አደገኛ ነገር ፈጸማችሁ። فلا ظفرت أيمان قوم تعاونوا ያገዙና በዚህ መከራ ላይ፣ በዚህ አደጋ ላይ፣ በዚህ ጭካኔ ላይ ከጎን የቆሙ የረዱት ሰዎች እንደው አይሳካላቸው على قتل عثمان الرشيد المسدد ቅንና የተመራ የሆነውን ዑስማንን በመግደል የተጋገዙ እጆች ሰዎች አይለፍላቸው አለ። አዎ እንደዛ አድርገው ያው የአላሁ ስብሓነሁ ወተዓላ ፍቃድ የሆነና ዑስማን ረዲየላሁ ተዓላ ዐንሁ ያው ገለውት ነው። ሰዎች ናቸው። በአስተዳደር አኳያ ስንመለከት ብዙ የቀሰቀሱበት አለ። በዚህ ለመግደል ያበቃቸው ነገር ዑስማን አልወሊድ ብን ዑቅባ የሚባለውን መሾሙ ሰዕድን ሽሮ በግብፅም ላይ እና አምርን መሻሩ ሌሎች እና አባ ሙሳ አልአሻሪ ሌሎችን እየሻረ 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 የተወሰኑ ሰዎችን ተክቶ ነበረ በስልጣኑ ላይ ማለት ነው። ይሄ ዋናው ፊትናውን ሲዘውረ የነበረው አብዱላህ ብን ሰበእ የሚባል ነው። አልየሁዲ አይሁዳዊ ያው ታውቃላችሁ በታሪክ ደረጃ ይህ ሰው አይሁድ ነው። تستر في دين الإسلام በዲን الإسلام ውስጥ ተሰቱር አድርጎ ዒባዳን እያሳየ አላህን የሚፈራ መስሎ ገባ። መካከል ላይ የተለያዩ ተራ ሰዎችን መቀስቀስ ቻለ። ለምን ገውጋ ሰው ሞልቷል። ሞኝ ማለት ነው። ትንሽ ሹባ መልቀቅ ብቻ ነው። እንትናን እንትና ላይ መለኮስ ቀላል ነው። ይኸውማ ትለዋለህ። እንትና እኮ እንደዚህ ነው። ይኸውማ አንድ ነገር ላሳይ የሚመስል ነገር ማሳየት እኮ ነው።
የሚመስል ነገር ሹብሃ መልቀቅ ብቻ ነው። ገውጋ የገውጋዎች አሰራር ይሄ ነው። እና የራሱን ዘር እያመጣ እኛን እየሻረ እነከሌ አይሆኑም እያለ የራሱን ሰው ብቻ ወደ ስልጣን እያመጣ ነው እንዴ? አዎ። ስለዚህ ይህን ሰው ዝም ማለት አለብና ተመልከት። በተለይ አሁን 12 ዓመት ነው ያስተዳደረው። ከ12 ዓመት የመጀመሪያው 6 ዓመት በጣም ሰላም ነበረ። በዑመር ብን ኸጣብ በሰራውና ባቋቋመው መዋቅር ላይ አሰራሩን ተከትሎ እየሄደ ነበር። ሁለተኛው 6 ላይ ነው የተለያዩ ፊትናዎች የጀመሩ እና በግብፅም አሰባሰቡ የተለያዩ ሰዎችን እየተደበቁ እየመከሩ። እንግዲህ የዑስማን አገዛዝ በዑመር ላይ ሲደመር የትና የት እንደሆነ አስበው። በዑመር ጊዜ የተከፈቱትን ከተሞች ራሱ ተናግሬያለሁ። ፓርሻኖች፣ እነ ኢራቅ፣ የሻም ምድር እንዳለ ማለት ነው። አሁን ደግሞ በዑስማን ጊዜ ደግሞ አፍሪካ ድረስ ገብተዋል እንዳለ እነ ቱኒስ፣ እነዚህ እነ ሞሮኮ ምን ማለት ነው። በዛንኛው በኩል ደግሞ እነ ቆጵሮስ ወደዛ ተዘምቷል። እነ ሲጅስታን ብያቸዋለሁ፣ እነ አርሜኒያ ድረስ ገብቷል። እነ አዘርባይጃን ምናምን በጣም ይሄ አሁን በአንድ አሚር ስር ነው እንግዲህ በአንድ ኸሊፋ ስር ይተዳደራል። በአሁን ብታስበው እኮ ግማሹ አውሮፓ ውስጥ ነው፣ ግማሹ ደግሞ አፍሪካ ውስጥ ነው፣ ግማሹ ኤዥያ ውስጥ ነው። ሶስት አህጉር ውስጥ ያለን አገር ነበር ሲያስተዳድሩ የነበረው። የሚገርም ማለት ነው። እንደው ስንት ይሄን ሁሉ አንድ ኸሊፋ ያ አላህ። እንግዲህ በዚህ ሰዓት ስንት ገውጋ አለ በየጫካው ተሰበሰብ ማን ይደርሳል? አሁን እንኳን ቴክኖሎጂ በረቀቀበት ሰዓት ሰው ስንት አማጽያን ይፈጠራል አይደል? እዚሁ ከጓሮ ከመንደር ወጣ ብሎ የሆኑ ሽፍቶች ይፈጠራሉ። በቃ ሲድው ድው ድው አድርገው ወደ ጫካ ይገባሉ መልሰው። እንዴት ትቆጣጠረዋለህ? ይሄ እንትና አንድ በዛን ጊዜ እኮ እንደ ኢትዮጵያ ሀበሻን ብትመለከት ኢትዮጵያ፣ ሱዳን ምን ማለት እኮ እንደ የክልል ያክል ወይንም ደግሞ እንደ ዞን እኮ ነው የምትሆነው አንጻራዊ ስታይ በዛን ጊዜ ተመልከት። እንግዲህ ሰዎችን መቀስቀስ ጀመረ። ግብጽ ላይ አጠራቀመ፣ ኢራቅም ላይ አጠራቀመ፣ ከሻምም እንደዚሁ ተጠረቃቀሙ። ከዛም ከዛ ተነጋገሩ፣ ተሰባሰቡ። ይሄ ሰውዬ የራሱን ዘር እያመጣ ነው አሉ። እንደውም ደግሞ ተመሳሰለላቸው። የሚገርመው ምን ይሄ እንትን አልወሊድ ብን ዑቅባ የሚባለው የዑስማን የእናቱ ልጅ ነው። በእናት ይገናኛሉ። ዑስማንና እህቱን ሁለት አንድ እህት አለችው። እሷ ከአፋን ነው የተወለዱት። ነገር ግን እናቱ ሌላ ዑቅበት ብኑ አቢ ሙዓይጥን አግብታ ማንን ወልዳለች? አልወሊድ ብን ዑቅባ ሌሎች ልጆችንም ወልዳለን ነበር። አልወሊድ ምኑ ነው ማለት ነው? ለዑስማን የእናቱ ልጅ ነው። እሱን ሾመው ኢራቅ ላይ። እሱን አስተዳደር ሲያደርገው ሰውየው ጠጭ ነው ይባላል። ይጠጣና ይመጣ ይሰክራል። እንግዲህ አስተዳደር ግን ይታገላል፣ ይዋጋል፣ አገር ይከፍታል። ማዕዛሊከ ግን ዥው ዥው ያደርጋል። እና ከዕለታት አንድ ቀን መጣና አሰገዳቸው። ሱብሂን አሰገደና ሁለት ረካ አሰግደው ሰላም አለይኩም ወራህመቱላህ፣ ሰላም አለይኩም ወራህመቱላህ ካልበቃ ሊጨምር ብሎ ሱብሂን። ይሄ ሶሒህ ላይ ያለው ሙስሊም ላይ ያለው እንደዛ ነው። እንደውም ሌሎች የታሪክ ምሁራኑ ደግሞ አራት ረካ ነው ሱብሂን ያሰገዳቸዋል። አራት ረካ ሱብሂን አሰገደና ይበቃቸዋል ይጨምር አላቸው። እስከዚህ ድረስ እንዴት እንደዚህ እየተሰራ ዑስማን እንዴት እንደዚህ ያደርጋል? እንግዲህ እሱ ያለው ዑስማን ያለው መዲና ነው፣ ያ ያለው ደግሞ ወደ ኢራቅ ወደ ሩቅ እንትን ነው። ስለዚህ ይህንን እንደ የተለያየ ነገርን አጠራቀሙ አጠራቀሙ አጠራቀሙና የራሱን ዘር ነው የሚያወጣው ወደ ስልጣን። ይህን ሰውማ አንድ ነገር ማድረግ አለብን አሉ። ምን እናድርገው? እንደዚህ እናድርገው፣ እንደዚህ እናድርገው፣ ምን እናድርገው? እርስ በርሳቸው ተመካከሩ። ያደረጉትን አደረጉ። አንተዬ በጣም ብዙ ስራ ነው የሰሩት። ወላሂ እንደው በጣም የሚያሳዝን ማለት ነው ዑስማን ላይ ያደረጉት የሰሩት ስራ ማለት ነው። እና ዑስማን በተለያዩ አመታት ይሄን ከመስራቱ ጋር ዑስማንን መጨረሻ ላይ ምንድነው ያደረጉት? ከበባ ነው ያካሄዱት። ዑስማንን ማለት ነው። ከበባ አደረጉ ዑስማንን። እንግደለው፣ እንደዚህ እናድርገው፣ እንደዚህ እናድርገው የተለያየ ነገር ያንን የመከሩትንና ዓላማችን ብለው የተነሱበትን ነገር ለመተግበር ዑስማንን ረዲየላሁ ተዓላ ዐንሁ ለመክበብ ወደ ቤቱ ወደ ነበረበት አካባቢ መጡና ያው ከበቡት። እንደው ምንድነው የሚሉት ምንድነው ሲባል አንደኛ አንተ የራስህን ሰዎች ወደ ስልጣን ታመጣለህ፣ ሁለተኛ የሰዎችን መሬት ለራስህ ትከባለህ ታደርጋለህ እና በሙስሊሞች ገንዘብ ላይ ትመዘብራለህ የሚል የተለያየ ወቀሳና ከሰሳ አቀረቡበት። ለእያንዳንዱ መልስ ሰጠ ዑስማን ረዲየላሁ ተዓላ። እንደውም እንዲህ ብለው የተናገሩበት አለ። ሱማማ የተናገረው አለ።
ዑስማን ዘንድ መጡና ይህንን ክስ ባቀረቡ ጊዜ ዑስማን رضي الله تعالى عنه فيما أخرجه النسائي في السنن الكبرى وأحمد وابن خزيمة እነዚህ ሁሉ ተናግረዋል። ኢስናዱ ሐሰን ነው ይላሉ። እንዲህ ብሎ ተናገረ ዑስማን፣ እስኪ እነዛን የቀሰቀሷችሁንና እኔ ላይ እንደዚህ ሆት ነዲዱ ናችሁ እንድትመጡ ያደረጓችሁን ሁለት ሰዎች አምጡልኝ አለ መሪያችሁን። بصاحبيكم اللذين ألباكم፣ በእኔ ላይ የቀሰቀሷችሁን ሰዎች እስኪ አምጡልኝ አላቸው። አምጡልኝ አለ። እንግዲህ ቤቱ ተከቧል። فدعا له ጠሩላቸው፣ ጠሩለት፣ ኑ አሏቸው፣ አመጧቸው። كأنهما جملان أو حماران፣ ሁለቱ ነው ግመል ግመል የሚያክሉ ናቸው። እንግዲህ የተንኮል ሰው ማለት ነው። መጡና ቆሙ። فقال እንዲህ አላቸው ዑስማን፣ أنشدكم الله እንደው በአላህ ይሁንባችሁ፣ أتعلمون أن رسول الله صلى الله عليه وسلم قدم المدينة፣ እንደው አታውቁም ነቢዩ መዲና በመጡ ጊዜ وليس فيها ماء عذب ጣፋጭ ውሃ አልነበረም፣ غير بئر رومة የሮማ ጉድጓድ እንጂ ማንም ጣፋጭ ውሃ አልነበረም። قال من يشتريها فيكون دلوه كدلاء المسلمين وله في الجنة خير منها፣ እንደው ይችን ቢዕሩ ሮማን ቆፍሮ አስተካክሎ ለሙስሊሞች የሚጠጣ አድርጎ የሚሰጥ ከሷ የበለጠ አላህ ጀነት ውስጥ የሚተካው አላህ ጀነትን የሚያወርሰው ማን ነው ሲሉ فاشتريتها እኔ ገዝቼ አልሰጠሁም። ይሄንን አታውቁም? እንደው በአላህ ይሁንባችሁ ይሄንን አታውቁም? وأنتم اليوم تمنعونني أن أشرب منها እኔን አሁን ከመጠጣት ራሱ እየከለከላችሁ ነው፣ ቤቴን ከባችሁ حتى أشرب من الماء المالح ጨዋማ ውሃ እንድጠጣ ማዕቀብ ጥላችሁብኛል። እኔ አልነበርኩም ገዝቼ ለሙስሊሞች ወቅፍ ያደረግኩት አላቸው። قالوا اللهم نعم አዎ አንተው ነህ ትክክል ነህ፣ ይሄን አንክድም፣ ብዙ ያውቃል። قال أنشدكم الله እንደው በአላህ ይሁንባችሁ በአላህ ይሁንባችሁ هل تعلمون أن المسجد ضاق بأهله መስጂዱ ሰጋጆች በበዙና በጠበበ ጊዜ መቆሚያ በጠፋ ጊዜ መላእክተኛው من يشتري بقعة መሬት የሚገዛ እና ጀነቱ في الجنة ቦታ አላህ የሚሰጠው ባሉ ጊዜ እኔ ገዝቼ ወደ መስጂዱ አልጨመርኩም። وأنتم تمنعونني اليوم أن أصلي فيها ነገር ግን አሁን ለመስገድ እየከለከላችሁ ነው። እኔ እንደዛ አላደረኩም አላቸው። قالوا اللهم نعم አዎ አሉ። አሁንም ይቅራር አደረጉ። قال أنشدكم الله አሁንም በአላህ ይሁንባችሁ هل تعلمون أن رسول الله صلى الله عليه وسلم كان على ثبير مكة فتحرك وعليه أبو بكر وعمر وآل እንትና ላይ ኡሁድ ላይ ነብዩ አቡበክር ዑመር እኔ ሆነን ተራራው ላይ በወጣን ጊዜ ተራራው በተንቀጠቀጠ ጊዜ اسكن فليس عليك إلا نبي وصديق وشهيدان ረጋ በል አንተ ላይ እኮ የአላህ ነብይ ስዲቅና ሁለት ሸሂዶች ናቸው ብለው እኔን ሸሂድ አድርገው ቆጥረው አልተናገሩም። ነብዩ ይሄንን አልሰማችሁም? ይሄንን قالوا اللهم نعم አዎ ይሄንንም አዎ ትክክል ነህ አሉ። قال الله أكبر الله أكبر شهد ورب الكعبة أني شهيد ሸሂድ መሆኔን እነሱም ቢገሉኝ ሰማዕት መሆኔን ራሳቸው እየመሰከሩ ነው። ورب الكعبة አለ። ማን? ዑስማን رضي الله تعالى ሊገሉት እኮ ከበውት እኮ ነው። መጨረሻ ላይ እንዲህ አላቸው ዑስማን፣ እስኪ አንድ ነገር ልንገራችሁ አለ። አብዱላህ ብን ዑመር ነው ይህንን የሚናገረው። እንዲህ አለ፣ እስኪ አንድ ነገር ልጠይቃችሁ። ለኢማሙ አሕመድም ለነሳኢይም ተናግረውታል። እንደው علام تقتلونني፣ እስኪ በምን ምክንያት ነው የምትገሉኝ? አሁን እኔ ምን አድርጊያችሁ ነው የምትገሉኝ አላቸው። ያ አላህ فإن رسول الله صلى الله عليه وسلم قال መላእክተኛው እንዲህ ነው አሉ፣ لا يحل دم امرئ مسلم የሙስሊም ደም ማፍሰስ አይፈቀድም إلا بإحدى ثلاث ከሶስት ምክንያት በአንዱ እንጂ كفر بعد إسلام ከእስልምና በኋላ ሙርተድ የሆነ እንደው أو رجل زنى بعد إحصان ካገባ በኋላ ዝሙት የሰራ أو رجل قتل نفسه ወይ ነፍስ ያጠፋ የገደለ ይገደላል። በዚህ እንጂ ሙስሊም አይገደልም። ለምንድን ነው የምትገሉኝ? فوالله ما زنيت في الجاهلية በእስልምና ይቅርና በጃሂልያ እንኳ ዘመን ዝሙት ሰርቼ አላውቅም፣ በዝሙት ሰበብ እንዳትገሉኝ። ولا قتلت رجلا ሰውም አልገደልኩም ሰበብ እንዳታደርጉ። ولا كفرت አልከፈርኩም፣ أنا مسلم أنا خليفتكم ለምንድን ነው የምትገሉኝ አላቸው። ያአላህ ነገር ግን ሰዎቹ ወስነው ላይመለሱ ለመጨረስ መጥተዋልና የዑስማንን ረዲየላሁ ተዓላ ዐንሁ ቤት ጥሰው ገቡ። እንዲያውም አብደላህ ብን ዑመር ሰዎቹ ሊገቡ ሲሉ መጣ። ዑስማን ተከቧል። አብደላህ ብን ዑመር መጣ። እንደው አንድ ነገር ልንገር፣ እነዚህ ሰዎች ኸሊፋነትን አትልቀቅላቸው እንጂ የሚፈልጉትን ገንዘብ ስጣቸው፣ ይሂዱልን፣ አደጋ ይዘው ነው የመጡት አለ አብደላህ ብን ዑመር ለዑስማን። ይህንን አለውና የተለያየ ነገር ተናገረና ወጣ። ማን? አብደላህ ብን ዑመር።
ወጣና እንዲህ አላቸው፣ إياكم وقتل هذا الشيخ፣ ይህንን ሽማግሌ እንዳትገሉ እናንተ ሰዎች እረፉ እረፉ፣ ነፍስያችሁ ገፋፍታችሁ እንዳትገሉ። والله لئن قتلتموه لم تحجوا البيت جميعا أبدا፣ እንደው ዝንተ ዓለም እበይቱላህ አጠገብ አትደርሷት። ሁሉም ሙስሊም ይፈልጋቸዋል፣ እረፉ። ولم تجاهدوا عدوكم جميعا أبدا፣ መቼም ጠላታችሁንም አትታገሉ፣ ማንም ጋር አትቆሙ። ولم تقتسموا فيئكم جميعا أبدا፣ መቼም ደግሞ የምታገኙትን ምርኮም ተከፋፍላችሁ ምድር ላይ በሰላም አትንቀሳቀሱም። እረፉ አላቸው። እረፉ እረፉ ይህን ሰው ከመግደል إلا أن تجتمع الأجساد والأهواء مختلفة ولقد رأيتنا وأصحاب رسول الله صلى الله عليه وسلم፣ እኔ አይቻለሁ የረሱል ሶሐቢዮች ሁላችንም አንድ ላይ ተሟልተን ባለንበት ሰዓት نقول እንዲህ እያልን እናወራ ነበር። አቡበክር ثم عمر ثم عثمان እያልን እንል ነበረ። እናንተ እንደዚህ አይነት ክብር ያለውን ሰው እንደዚህ ለመግደል ተስገብግባችሁና ተንገብግባችሁ መምጣታቸው እረፉ፣ ይህንን እንዳታደርጉት አላቸው። ዓብዱላህ እብነ ዑመር ማለት ነው። أخرجه ابن عساكر في تاريخ دمشق። ያው ሰዎቹ ግብ ግብ ከፈጠሩ በኋላ ያው የዑስማንን ቤት በላይ በኩል ነው ጥሰው ገቡ። ውስጥ ላይ ከገቡ በኋላ ዑስማንን رضي الله تعالى عنه ያው ወጓቸው፣ በጩቤም በምንም ወጋጓቸውና በሰይፍ መጨረሻ ላይ ጨረሷቸው ማለት ነው። ያአላህ እንዳውም አቡ ነድራ የሚባለው عن أبي سعيد እንዲህ ይላል፣ ضربوه መቱት፣ ታላቁን ሰው በሰይፋቸው መቱት። فجرى الدم على المصحف ቁርአኑ ላይ ፈሰሰ፣ እየቀራ ነበር ዑስማን። እንዳውም ደሙ እንዲህ የሚለው አንቀጽ ላይ አረፈ፣ فسيكفيكهم الله وهو السميع العليم፣ የእነሱን ነገር እሱ ይበቃሃል፣ ችግር የለም እሱ አላህ ሰሚውና አዋቂው ነው የሚለው ላይ ደሙ ፈሰሰ አለ። ዕምራን ብኑ ጀድር የሚባለው ዓብዱላህ ብኑ ሸቂቅም እንዲህ አለ፣ أن أول قطرة قطرت من دمه على قوله عز وجل فسيكفيكهم الله፣ የመጀመሪያዋ የዑስማን ደም ጠብ ያለችው فسيكفيكهم الله የእነሱን ነገር አላህ ይበቃሃል የሚለው ላይ ነበረ። እንዳውም ከዕለታት አንድ ቀን ቁርአንን አወጡትና አመጡና አሳዩ፣ የዑስማንን ቁርአን ማለት ነው። قال فإنا في المصحف እንዲህ ስንል ተቀርፍቶም አልሄደም ደሙ እንዳለ ነው አለ። አየነው አለ፣ እኛም አሳዩ። እና ዑስማን رضي الله تعالى عنه በዚህ መልክ ነበረ ይህንን ጥቃት አድርሰው እነ አብደላህ እብኑ ሰበእ ባቀጣጠሉት ፈተና እጅግ በጣም ዘግናኝ በሆነ መልኩ ዑስማን ተገደለ። ሀታ የዑስማን ተገሎ እንትን ባለበት ሰዓት በተገደለበት ሰዓት ቀሚሱን ራሱ ይዘውት ወደ ሻም ምድር ሄዱ። ከዛም በኋላ ነው ነገራቶች በጣም ውጥንቅጡ ወጣ። እንደውም ብዙ ራሱን መቆጣጠር እስከሚያቅተው ብዙ አካል ማለት ነው። በጣም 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 ዙህርይ ምን ይላል? قتل عند صلاة العصر፣ አሱር ሶላት አካባቢ ላይ ነው የተገደለው። አሱር ሰዓት ላይ ነበረ ዑስማን رضي الله تعالى عنه የተገደለው ይላሉ። ማን ማለት ነው? አብዱላህ እንትን ኢማሙ ዙህሪ። ከሙስሊም عن أبي سعيد قال أعتق عثمان 20 20 ባሮችን ነፃ ለቀቀ። የሆነች ልብስ አነሳና እላዩ ላይ ስር አደረጋት። وقال إني رأيت رسول الله صلى الله عليه وسلم البارحة፣ የባለፈው ሌሊት እኮ ነብዩን በህልም ያየኋቸው፣ وأبا بكر وعمر፣ አቡበክርንም ዑመርንም አየኋቸው። فقال አሉኝ اصبر فإنك تفطر عندنا القابلة፣ የቀጣዩ ሌሊት እኛ ጋር ነው የምታፈጥረው፣ አብሽር ሶብር አሉ እኛ አለ። ثم نشر المصحف بين يديه፣ ፊት ለፊቱ ቁርአኑን ገልጦ ቂርአቱን ጀመረ እና فقتل وهو بين يديه፣ ቁርአኑ እፊቱ ተገልጦ እያለ ዑስማንን በአረመኔያዊ አሰራር ገደሉት ይለናል። أخرجه ابن عساكر في تاريخ دمشق። እንግዲህ ዑስማን رضي الله تعالى عنه ይህንን አደረጉት እና ኑዕማን ብኑ በሽር ነበረ ቀሚሱን ይዞት የተገደለበትን فيه دماء ደም ተለቅልቋል። ዑስማን የተገደለበት ያው ኸይበር አጠገብ ሲደርስ ሙዓዊያ ከላከው ጋር ነው የተገናኘው። وأصابع امرأته نائلة፣ የናኢላ ጣቶችንም ይዞ ቀሚሱንም ይዞ እየሄደ ነበረ ወደ ሻም ምድር። قد قطعوها بضربة سيف፣ በሰይፍ መተው ነው እጇን ጣቷን ቁርጥ ያደረጉት። በጣም ዑስማንን ትወዳለች። እንደውም ደማስቆ ሚንበሩ ላይ ነበር የተደረገው። ህዝቡ ሆት ሆነ።
በቃ እንደው የዑስማንን ገዳይ አለቀ። ከዚህ በኋላ እንደው እንዳለ ያመላከተው፣ ሰይፍ የመዘዘው፣ የከበበው፣ ያሳየው፣ እነሱን ያሳደረው፣ ያበላው፣ ያጠጣው ረሚም አድርጉልኝ እስከ ማለት ድረስ ማለት ነው። እንግዲህ ተመልከቱ፣ የዑስማን አገዳደል እንደዚህ ነው። ዑስማን ተገደለ። የተገደለበት ቀሚሱ በደም እንደተነከረ ደማስቆ ሚንበር ላይ ነበረ ይሉናል። እዛ ላይ ያደረጉት أخرجه ابن عساكر في تاريخ دمشق والطبري في تاريخه ይህንን ነግረውናል። እና በዚህ ሰዓት የሻም ሰው ምን እንደሚሰማው አስብ። ሙዓዊያ ሌሎችም በዙሪያ ያሉት ምን እንደሚሰማው አስብ። አስብ እንዴት እንደሚነሳ ህዝብ የሴት ልጅ ጣት እስከ መቆረጥ ድረስ ማለት ነው። እነዚህ አረመኔዎች፣ እነዚህ ጨካኞች ጭራቆች ይህንን ሰሩ። ፊትና ተመልከት፣ አገር ይህንን ዓለም ይህንን እጅግ የሚገርም መንግስታትን የሚያስተዳድር የነበረውን በጓሮ በር ገብተው ለዛ አበቁ፣ ታላቁን ሰው ማለት ነው ረዲየላሁ ተዓላ። እንግዲህ የሻምን ሁኔታ ውጥረት ተመልከት፣ መዲና ላይ የሚነግሰው ውጥረት ተመልከት። አሁን በቀጣይ የምናየው ታሪክ የአልይ ይሆናል። አልይ እንግዲህ የገጠመውን ልክ አልይ በሚመጣ ሰዓት የነበረበት ርክክብና ሁኔታውን ስትመለከት ወላሂ በጣም የሚያስፈራ ነው። ትልቅ የማይከበርበት፣ ትንሽ የማይታዘንበት፣ ነገራቶች ሁሉ መረን የለቀቁበት ማለት ነው። ነገር ግን እጅቲሃድ ነው። ሰሃቢዮች ወነጀሉ አንልም። እነማን ናቸው ጥፋቱን ያጠፉት? የተለያዩ አካላቶች እና አብደላህ እብኑ ሰበእ ናቸው። ይሄን አድርገው ሌሎች የተለያዩትን በመክተት ይሄን አድርገዋል እንጂ የረሱል ሰሃቢዮች በዛ አይወቀሱም። ግን ብዙ ጊዜ አለመሰማማት ደረጃ ደረሰ። በቃ አለመግባባት ደረጃ ደረሰ። ጦርነቱ ነገሰ በሙስሊሞች መካከል። ወደ አርሜኒያ መሄዱ፣ ወደ አውሮፓ ምድር መሄዱ፣ ወደ አፍሪካ ምድር መሄዱ ቀርቶ ጦርነቱ እዛው ወደዛው ተመለሰ። ይህ እንግዲህ በጣም አሳዛኝ ነው። በቀጣይ የምናየው ይሆናል የዓልይን ረዲየላሁ ተዓላ ዐንሁ ሲራ ስንመለከት ማለት ነው። የዑስማን ታላቅነት ይህ ብቻ አይደለም። እኔ ለናሙና ያክል ይኸው የረሱል ሰሐቢይ ዑስማን ይሄ ነው ብዬ እንደው በመስኮቷ በጭላንጭል ነው ያሳየኋችሁ። ግቡበት፣ አንብቡት፣ አገላብጡት። የታሪክ መስኮትን ስታይ ወላሂ ኑሮ እንዴት ደስ ይላል መሰለህ አቦ። አንብበው ብዬሃለሁ። ሰማኸኝ ዑስማን? አንብበው አብዱላህ፣ ከማል፣ ሰዒድ አንብብ በደንብ አድርገህ። ትወዳለህ፣ የረሱልን ባልደረቦች ታፈቅራለህ፣ ለዲንህ ትቆማለህ፣ ለዲናቸው ቆመዋልና ናሙናህ ናቸው፣ አርአያዎቻችን ናቸው፣ የእኛ ሞዴሎች ናቸው። ጀግኖች፣ ለዲኑ የኖሩ የታገሉ፣ ለገንዘባቸው ያልሰሰቱ፣ ለህይወታቸው ያልሰሰቱ፣ ለማንነታቸው ያልተስገበገቡ እጅግ የሚገርሙ እንቁዎች السابقون الأولون አላህ السابقون الأولون من المهاجرين والأنصار እያለ አላህ ያወደሳቸው ያመሰገናቸው አንዱ ዑስማን ነበረ። من السابقين الأولين ከጥንት ከጧቶች ውስጥ አንዱ እሱ ነበር ረዲየላሁ ተዓላ ዐንሁ ወአርዳ።